እግዚአብሔር የሚወዳችሁ የልዑል እግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን አደራችሁ? አምላካችን እግዚአብሔር ይህችን ሰዓት ባርኮ ቀድሶ በእድሜያችን ላይ ጨምሮ እሱ እንድናመሰግነው በዚህ ቅዱስ ስፍራ በፍቅር በሰላም ስለሰበሰበን ስሙ የተመሰገነ ይሁን። ይቅር ያለን የወደደን በደሙ ከኃጢአታችን ያጠበን እግዚአብሔር ኢየሱስ ክርስቶስ በቀሪው ሰዓት ለቀደሙት አባቶቻችን እውቀትንና ጥበብን የገለጸላቸው ለእኛም ለሕይወታችንና ለኑሯችን የሚያስፈልገውን የቃሉን ምስጢር እግዚአብሔር ይግለጽልን። ዛሬ እንደ እግዚአብሔር ፈቃድ የምንማረው ትምህርት ከነገ ጀምሮ ለ55 ቀናት ስለምናሳልፈው የጾም ጊዜ ይሆናል። ለትምህርታችን መነሻ የምናደርገው ኃይለ ቃል በመጽሐፈ ጦቢት ምዕራፍ 12 ቁጥር 1 ላይ እንዲህ ይላል። ከጾም ከምጽዋትና ከጽድቅ ሥራ ጋር ጸሎት ጠቃሚ ነው። ከጽድቅ ሥራ ጋር የሚጸለየው ትንሹ ጸሎት ያለ ጽድቅ ሥራ ከሚጸለየው ብዙ ጸሎት የተሻለ ነው ይላል። ይህ ቃል እንደምትመለከቱት ቅዱሳን ነቢያት፣ የእግዚአብሔር ሰዎች ሰው በማናቸውም የሕይወቱ ጉዳይ እግዚአብሔር ፊት ቀርቦ ፈጣሪውን የሚያነጋግርበት ቋንቋው ጸሎት ይባላል። ከዚህ ሆነን የምናቀርበው ልመና ወደ ሰማይ ሰማያት ወጥቶ ሰባቱን ሰማያት አልፎ በጽርሐ አርያም ያለ እረፍትና ያለ ድካም ቅዱሳን መላእክት ወደሚያመሰግኑት በባህሪው ወደማይወሰነው ፍጥረታትን በመሃል እጁ ወደ ጨበጠው አምላክ ወደ ጌታ ጆሮ የምናቀርበው ጩኸት ጠቃሚ እንድትሆን ሶስት መሰረታዊ የሆኑ ነገሮች ጸሎትን መከተል ይገባዋል ይላል። ልብ አድርጋችሁ አስተውሉ። እኛ ወደ እግዚአብሔር የምናቀርበውን ልመና ጸሎት ሶስት ነገሮች ሊከተሉት ይገባዋል ይልና ጾም፣ ምጽዋት፣ የጽድቅ ስራ ይላል። ጾም፣ ምጽዋት፣ የጽድቅ ስራ የተከተለችው ጸሎት እጅግ ጠቃሚ ናት በማለት ቅዱስ መጽሐፍ በጾም የታጀበ፣ በምጽዋት የታጀበ፣ በጽድቅ ስራ የታጀበ ጸሎት በእግዚአብሔር ዘንድ የሚሰማ መሆኑን ያረጋግጥልናል። በተለይ አሁን በዚህ ባለንበት ዘመን የምናየው፣ በጆሮ የምንሰማው፣ በየግል ሕይወታችን፣ በቤተሰብ፣ በማህበረሰብ፣ በሀገር፣ በዓለም አቀፍ ደረጃ ያሉ ክርስቲያኖች ስለሚያዩትና ስለሚሰሙት መራራና አስጨናቂ ነገር እግዚአብሔርን ሊጠይቁት፣ እግዚአብሔርን ሊያነጋግሩት የሚገባ ዘመን ቢኖር አሁን እኛ ያለንበት ዘመን ነው። ታዲያ በዚህ ጊዜ እግዚአብሔር ጩኸታችንን እንዲቀበለው፣ እግዚአብሔር እንባችንን እንዲቀበለው፣ እግዚአብሔር ልመናችንን እንዲሰማው ሶስት ነገሮች ሊከተሉት ይገባዋል ይላል። ጾም፣ ምጽዋትና የጽድቅ ስራ።
በዛሬው ትምህርታችን የምናየው ጸሎትን መከተል ከሚገባው አንዱ ጾም ይሆናል። ጾም ማለት ሰው ሕጉን ለሰራለት ለክርስቶስ እየታዘዘ ኃጢአትን ለማስተስረይ ብዙ ዋጋ ለማግኘት ፈልጎ የሥጋውን ፈቃድ ለነፍሱ ለማስገዛት በሕግ በተወሰኑት ቀናትና ጊዜያት ውስጥ ከመብል መከልከል ነው ይላል። ጾም የመገዛት ምልክት ነው። እግዚአብሔር አምላክ ለመጀመሪያ ጊዜ ለሰው ልጅ የሰራው ስርዓት፣ ለሰው ልጅ የደነገገው ሕግ የጾም ሕግ ነው። ኦሪት ዘፍጥረት ምዕራፍ 2 ከቁጥር 16 እስከ 17 ብንመለከት እግዚአብሔር አምላክ ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካሙንና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላ ቀን የሞትን ሞት ትሞታለህ ይላል። ይህ አምላካዊ ቃል የሚያስረዳን እግዚአብሔር ለመጀመሪያ ጊዜ በገነት ውስጥ ያወጀው አዋጅ፣ በገነት ውስጥ ለሰው ልጆች የሰራው ስርዓት አትብላ የሚል ነው። እግዚአብሔር እኛ ብንበላ የሚገደው አምላክ አይደለም። እኛ በመብላታችን እግዚአብሔርን የምንጋራው የምንጋፋው ነገር የለውም። ግን እኛ የሱ ፍጥረቶች መሆናችንን እሱ የኛ ፈጣሪ መሆኑን የምታስታውቅ የመጀመሪያይቱ ሕግ ለሰው ልጆች የተሰጠች ጾም ናት፣ አትብላ የሚል ነው። ለዚህም ነው አባቶቻችን ይህንን አምላካዊ ቃል መሰረት አድርገው የጾምን ስርዓት በወሰኑበት የቀኖና መጽሐፍ በሆነው ፍትሐ ነገሥት ላይ አንቀጽ 15 ሰው ሕጉን ለሰራለት ለክርስቶስ እየታዘዘ ኃጢአትን ለማስተስረይ ብዙ ዋጋ ለማግኘት ፈልጎ የፍትወትን ኃይል ወይንም የሥጋን ፈቃድ ለማድከም ሥጋውን ለነባቢት ነፍስ ትገዛለት ዘንድ በሕግ በታወቁት ጊዜያቶች ከመብል መከልከል ነው የሚለውን መንፈሳዊ ትርጉም የሰጡት። እንደ አባቶቻችን ቃል ኃጢአትን ለማስተስረይ ይላል የጾምን ጥቅም ሲናገር፣ የኃጢአትን ስርየት ለመቀበል ከእግዚአብሔር ደግሞ ብዙ ዋጋ ለማግኘት ለኃጢአት መሳሪያ የሆነውን ሥጋውን ሕያዊት ልባቢት ነባቢት ለሆነች ረቂቅ አካላዊት ነፍስ ለማስገዛት በሕግ በታወቁት ጊዜያቶች ሰውነቱን ከመብል መከልከል ማለት ነው ብለው ተርጉሟል። በዚህ መንገድ የምናቀርበው የጾም መስዋዕት እንደ ቤተ ክርስቲያኒቱ ትምህርት ሶስት አይነት ነው። አንደኛው የአዋጅ ወይንም የሕግ ጾም የሚባል ሲሆን እነዚህ አጽዋማት በቁጥር 7 ሲሆኑ በስምንተኛ ደረጃ የሚጾም እንደ አዋጅ ጾም የሚቆጠር አለ። እነዚህ ሰባቱ አጽዋማት ጾመ አርባ፣ ሮቡና ዓርብ፣ ረቡዕና ዓርብ፣ ጾመ ሰብአ ነነዌ፣ ከልደትና ከጥምቀት በፊት የሚጾም የለውጥ ጾም ወይም ጾመ ጋድ፣ የነቢያት ጾም፣ የሐዋርያት ጾም፣ ጾመ ፍልሰታ የሚባሉ ሲሆኑ ሰባተኛው ወይም ስምንተኛው እንደዚሁ በሀገር ላይ በዓለም ላይ አባር ቸነፈር መቅሰፍት ሲታዘዝ በልዩ ልዩ ተፈጥሯዊም ሆነ ሰው ሰራሽ አደጋዎች ምድሪቱ ስትጨነቅና ሕዝቦች በፍርሃትና በጭንቀት መኖር ሲጀምሩ በዚያን ወቅት ያሉት የሃይማኖት አባቶች ከታዘዘው መቅሰፍት ሰው እንዲድን በአብያተ ክርስቲያናት የሚያውጁት ከሰባቱ አጽዋማት ውጪ በአዋጅ በሕግ የሚጾም ጾም አለ። ሁለተኛው የግል ጾም የሚባል ሲሆን ይህ ጾም ደግሞ በኃጢአትም ሆነ በድካማችን የተለየ መከራ በገጠመን ጊዜ ቤተ ክርስቲያን በአዋጅ ከወሰነቻቸው በሕግ ከወሰነቻቸው አጽዋማት ውጪ እኛና እግዚአብሔር ብቻ በምናቀው ቀንና ጊዜ የምናቀርበው ጾም አለ። ሰው ሲቸግረው፣ ሰው ሲጨንቀው፣ ግራ ሲገባው፣ ገንዘቡ፣ ዘመዱ፣ ወገኑ ለችግሩ መፍትሄ አልሆን ሲለው እግዚአብሔርን መጠየቁ ግድ ነው በጸሎት። ልክ እንደዚህ ከአቅም በላይ የሆነ ችግር ሲገጥመን፣ የእግዚአብሔር እርዳታ በኑሯችን ሲያስፈልገን የምናቀርበው ጾም አለ። ለምሳሌ ልበ አምላክ ክቡር ዳዊት ከቤርሳቤ የወለደው ልጁ ሲታመምበት በሰገነት ላይ ሆኖ ቁልቁል ሲመለከታት ለዓይኑ የምትማርክ አንዲት መልከ መልካም ሴት አየ። ልብ አድርጉ። ያን ጊዜ ረሳው፣ የአምላኩን የእግዚአብሔርን ሕጉን ረሳ። ልበ አምላክ የተባለው ቅዱስ ሰው፣ ከእረኝነት የተመረጠው፣ ለእስራኤል ንጉሥ ይሆን ዘንድ በእግዚአብሔር ቅዱስ ቅባት የከበረው ልበ አምላክ ክቡር ዳዊት ዓይኑ መልካም ነገር ሲያይ የእግዚአብሔርን ሕግ ተላለፈ። በኃጢአት ከቤርሳቤህ ጸነሰ። ለዚህ ነው በጾማችን ወቅት ዓይኖቻችን ክፉ ከማየት፣ ጆሮቻችን ክፉ ከመስማት፣ እግሮቻችን ክፉ ቦታ ከመሄድ፣ እጃችን ክፉ ስራ ከመስራት እንዲቆጠብ ቤተ ክርስቲያን የምታስተምረው። ያን ጊዜ በኃጢአት የተገኘ ስለነበረ ያ ሕፃን እግዚአብሔር ስለመተላለፉ ሕፃኑን ቀሰፈ። ዳዊት ልጁን ይወደው ስለነበረ በዚያን ወቅት ምንም እንኳን በሃይማኖት የታዘዘ ጾም ባይኖርም እግዚአብሔር በችግሩ እንዲጎበኘው፣ የደረሰበትን የልብ ስብራት እግዚአብሔር እንዲጠግንለት ዳዊት ክብረ መንግስቱን አውልቆ ማቅ ለብሶ ትቢያ ነስንሶ በአምላኩ ፊት ስለታመመው ልጅ ምሕረት ይደረግለት ዘንድ ጾመ። አንዳንድ ጊዜ ለቅሷችን እንደ ልባችን ፍላጎት ላይመለስልን ይችላል። ይህን ልብ አድርጉ። እኛ እንደፈለግነው እንደወደድነው የእግዚአብሔር መልስ አይሰጠንም። ዳዊት የታመመው ልጁ እንዲፈወስለት ጸለየ፣ ጾመ። ግን የእግዚአብሔር መልስ ሌላ ነበረ። የእግዚአብሔር መልስ እንደ ዳዊት ፍላጎት አልነበረም። ዳዊት በግሉ ስለ መከራው ጽናት፣ ስለ ልቡ ስብራት የእግዚአብሔርን ምሕረት በጾም በጸሎት ሲጠይቅ የጸለየበት ጉዳይ እሱ እንዳሰበው ሳይሆን የታመመው ልጅ ሞተ። እግዚአብሔር ከዚህ ይጠብቅ። ያን ጊዜ አስታማሚዎቹ ፈሩ። የመታመሙ ወሬ ያን ያህል ልቡን ከሰበረውና ክብረ መንግስቱን አስወልቆት ማቅ ካለበሰው፣ ከዛ ከወርቅ ዙፋኑ ላይ ወርዶ አመድ ላይ ካስተኛው የሞቱ ወሬማ ምን ያደርገዋል ብለው ሲጨነቁ እርስ በርሳቸው አንዱ ለአንዱ ሲያወራ ምን ነው ልጄ ሞተ እንዲህ አለ ዳዊት። አዎ በሉ ክብረ መንግስቱን አምጡ፣ ምግብ አዘጋጅ አለ። እዚህ ጋር የእግዚአብሔርን መልስ እናስተውል። እግዚአብሔር አምላክ የለመነውን ልመና የጠየቅነውን ጥያቄ እንደ ፍላጎታችን ባይሰጠንም በማጣታችን ምክንያት ከሚገጥመን የልብ ስብራት ጠብቆ መጽናናትን ይሰጣል እግዚአብሔር። ይህም የእግዚአብሔር መልስ ነው። የለመነውን ባይሰጠን ስናጣ ከሚገጥመን የልብ ስብራት እግዚአብሔር ይጠብቀናል። ከመጨነቅና በዛ ጉዳይ ላይ ከመማረር ከማልቀስ ልባችንን በመጽናናት በመሙላት እግዚአብሔር መልሱን ለውጦ ሌላ ነገር ይሰጠናል። ለዳዊት የተመለሰለት ያ ነበር። ወገኖቼ ክርስቲያኖች፣ ያ ለዳዊት የተሰጠ መልስ በግል ጾም ወይንም አንድ ሰው በመከራው በጭንቀቱ ጊዜ እግዚአብሔር እንዲጎበኘው እንደሚጸልይ ሁሉ ጸሎቱን በጾም አጅቦ ካቀረበው ያ የግል ጾም ተብሎ ይጠራል። በዚያም ጾም እግዚአብሔር መልስ አለው። ዳዊትን የጎበኘ ዛሬም እግዚአብሔር በልባችን ስብራት በሱ ፊት የምናቀርበውን የግል ጾም ይቀበላል። ሶስተኛው የጾም አይነት የንስሐ ጾም ይባላል። አንድ ሰው ኃጢአት ሲሰራ ኃጢአት ለመስራቱ ምክንያት የሚሆነው ስጋው ነው። ስለዚህ ቤተ ክርስቲያን ያጠፋውን ከምትቀጣበት መቅጫ አንዱ ጾም ነው። ልበ አምላክ ክቡር ዳዊት ለዚህ ነው ሰውነቴን በጾም ቀጣዋት ይላል። ኃጢአትን ለመስራት እግዚአብሔርን ለመበደል ምክንያት የሆነኝን ስጋ በጾም ቀጣሁት ይላል። ስለዚህ አንድ ሰው ንስሐ ሲገባ በቀኖና ቤተ ክርስቲያን መሰረት ኃጢአትን ለመስራት ምክንያት የሆነውን ስጋውን በጾም በስግደትና በምጽዋት እንዲቀጣው ካህኑ ትእዛዝ ይሰጣል። እንዲህ አይነት ጾም ስንታዘዝ ጾሙ የንስሐ ጾም ይባላል። እንግዲህ አምላካችን እግዚአብሔር ለመጀመሪያ ጊዜ በገነት ውስጥ ለሰው ልጆች የሰራው ጾም በአዋጅ በግልና በንስሐ እንድንጾመው የታዘዝነው። ይህ ጾም ከምን ከምን እንድንጾም ነው የሚያዘን? መጽሐፍ ቅዱስ እንደሚያስተምረን በጾማችን ወቅት ልንጠበቀው የሚገባን ሁለት ነገር አለ። አንድ፣ ኃጢአትን ለመስራት አይነተኛ መሳሪያ ሆኖ ሁልጊዜ በእግዚአብሔር ፊት ቅድስናችን እንዲረክስ ንጽህናችን እንዲያድፍ የሚያደርገንን ስጋችንን የምንቀጣበት ቅጣት ሲሆን ይህም ለስጋ ከሚመቹ ገንቢ ከሆኑ ምግቦች በተወሰነ ጊዜ መከልከል ነው። በተወሰነ ጊዜ መከልከል ነው። ሰውነትን ከሚጠቅሙ ምግቦች ልብ አድርጉ። ሰውነትን ከሚገነቡ ምግቦች። ይህን ቃል ደጋግመን ስንናገረው ዛሬ እየጾምን ያለነውን ጾም በትዝብት ዓይን እንድንመለከተው የሚያደርግ ነው። ምክንያቱም የአባቶች ሕግ ሲወጣ ሰውነታችንን ከምግብ ጠብቀን ወይንም ለሰውነት ከሚጠቅሙ ምግቦች በተወሰኑ ሰዓት ተከልክለን እግዚአብሔር እንድንጠይቀው ስጋችንን እንድናደክም ነው። በቃ ግን ዛሬ ስጋው ይቅር እንጂ ምግቡ ከፍስጉ ምግብ የበለጠ እየሆነ ነው። እንኳን ሰውነታችንን ሊያደክመንና በፈጣሪ ፊት የደከመ ስጋ የበረታች ነፍስ ይዘን እንድንቀርብ ሊያደርገን ቀርቶ የበለጠ የሚያሳምረን የሚያስውበን እየሆነ ነው ምግቡ። አይደለም እንዴ? የሚያምርብን መቼ ነው? በጾም ነው። አሁንማ ጭራሽ አለቅም ብሎን የጾም ማኪያቶ አለ። ወተቱ ራሱ መልኩን ቀይሮ የጾም ማኪያቶ ይባላል። ማኪያቶ በወተት ነው የሚሰራው። ተመልከቱ። እና ስጋው ነው የቀረው፣ መረቁ በሙሉ አለ። ግን መጽሐፍ ቅዱሱ የሚለው የሚያስተምረው ሰውነትን አድክም ነው የሚለው። ይሄ አንዱ ነው። ለዚህ ደግሞ አባቶች በቀኖና ቤተክርስቲያን ሲወስኑ አብነት ያደረጉት የቀደሙትን የነቢያትን ጾም ነው። ለምሳሌ ነቢዩ ዳንኤል በአምላኩ በእግዚአብሔር ፊት ለ10 ቀን ሲጾም በዚያ በጾመበት ወቅት ለሰውነቱ ከሚስማሙ ምግቦች በመከልከል ጥሬ ቆሎ እየቆረጠመ ውሃ እየጠጣ ነው የጾመው። ለዚህ ምን ይላል መጽሐፍ ቅዱሱ ትንቢተ ዳንኤል ምዕራፍ 10 ቁጥር 2 ላይ በዚያ ወራት እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበርኩ ይላል። ማለፊያ እንጀራን አልበላሁም፣ ስጋና ጠጅም ባፌ አልገባም ይላል። ልብ አድርጉ። ማለፊያ እንጀራ አልበላሁም፣ ስጋና ጠጅም ባፌ አልገባም፣ 3 ሳምንት እስኪፈጸም ድረስ ራሴንም ዘይት አልተቀባውም ይላል። ለምንድነው ነቢዩ ይሄን ያደረገው? ለኃጢአት መሳሪያ የሆነውን ስጋውን ለማድከም ነው። የስጋውን ፈቃድ ለማድከም ነው። እንደዚሁ ልበ አምላክ ክቡር ዳዊትም በጾሙ ወቅት በመዝሙር 108 ቁጥር 24 ላይ ምን ይላል? ጉልበቶቼ በጾም ደከሙ፣ ስጋዬም ቅቤ በማጣት ከሳ ይላል። ስለዚህ በእነዚህ የነቢያት ጾም እንደምንማረው በጾማቸው ወቅት ለሰውነት ገንቢ ከሆኑ ምግቦች ተከልክለው እግዚአብሔርን ይለምኑ እንደነበረ ያሳለፉት የጾም ስርዓት ያስረዳናል። እኛም በነቢያትና በሐዋርያት መሰረት ላይ ታንጻችኋል ነው የሚለው ቅዱስ ጳውሎስ። አንዱ በነቢያት መሰረት ላይ ለመታነጻችን ምልክቱ ነቢያት በጾማቸው ወቅት ሰውነታቸውን ከሚጠብቁት ምግብ እኛም ስለምንጠብቅና የሃይማኖታችንም ስርዓት ያንን ስለሚያዘን ነው። ሁለተኛው በጾም ወቅት ልንከለከለው የሚገባን በእርግጥ በጾም ወቅት ብቻ ሳይሆን በመላው በክርስቲያናዊ ሕይወታችን በተሰጠን ዘመን ሙሉ ልንጠበቀው ወይም ልንከለከለው የሚገባ ነገር ቢኖር ኃጢአት ነው። ሰውን ከሚያረክሰው፣ በአምላኩ ፊት ቅድስናውን ከሚያሳድፈው፣ ሕይወቱን ከሚያረክሰው አንዱ ከሱ የሚወጣ ከልቡ ክፉ መዝገብ የሚፈልቀው ነው። ሰው በልቡ ክፉ መዝገብ ውስጥ ያሉት መራራ ነገሮች በአንደበቱ ሲገለጡ፣ በአእምሮው ሲታሰቡ ያ በክርስቶስ ደም የከበረውን ሕይወቱንና ሰውነቱን ማሳደፍ ይጀምራል። ለዚህ ነው በማቴዎስ ወንጌል ምዕራፍ 20 ምዕራፍ 15 ላይ ምን ይላል? ኢየሱስም እንዲህ አለ፣ እናንተ ደግሞ እስካሁን የማታስተውሉ ናችሁን? ወደ አፍ የሚገባ ሁሉ ወደ ሆድ አልፎ ወደ እዳሪ እንዲጣል አትመለከቱምን? ከአፍ የሚወጣ ግን ከልቡ ይወጣል። ሰውን የሚያረክሰው ያ ነው። ከልቡ ክፉ ሐሳብ፣ መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በውሸት መመስከር፣ ስድብ ይወጣልና ሰውን የሚያረክሰው ይህ ነው እንጂ ባልታጠበ እጅ መብላት ሰውን አያረክሰውም በማለት ክርስቶስ አስተምሯል። ወገኖቼ ክርስቲያኖች፣ ዛሬ የኔና የእናንተን አንደበት የሞላው ምንድን ነው? ከመራገም ከመመረቅ መራገም የሚቀናው ትውልድ ነው። እርስ በርሳችን መልካም ንግግር ከመናገር ይልቅ ክፉ ንግግር በመናገር አንዱ የሌላውን ሰው ሕይወት በነገር የሚያቆስልበት ወቅት ነው። የቱንም ያህል ከጥሉላን ምግብ ተከልክለን እየጾምን ነው ብለን በአምላካችን በእግዚአብሔር ፊት ብንጸልይ ብንንበረከክ አንደበታችን መልካምን ነገር መናገር እስካልተማረ ድረስ ጾማችን በእግዚአብሔር ፊት ሁሉ ከንቱ ነው። እግዚአብሔር የሚቀበለው ጸሎት እንዲኖረን፣ እግዚአብሔር የሚሰማው የሚቀበለው ጾም እንዲኖረን ከተፈለገ ጾማችን ይህን የተከተለ መሆን አለበት። የልባችንን ክፉ መዝገብ መዝጋት ነው። የልባችን ክፉ መዝገብ ከተዘጋ ሰው አንደበቱ በመልካም ነገር የተሞላ ይሆናል። ሰው ወዶ አይናገርም። ፈቅዶ በተፈጥሮ ባህሪው የሚራገም የለም የለም። የሚራገሙ ሰዎች ሁሉ የመራገም መንፈስ አለ። አንደበትን ክፉ የማያናግር፣ አንደበትን በእርግማን የሚሞላ የአጋንንት መንፈስ አለ። የአጋንንት መንፈስ ባህሪያቸው ልዩ ልዩ ነው። አንዳንድ ሰዎች አይታችሁ እንደሆነ ጤናማ አለባበስ ለብሰው ዘንጠው ከረባታቸውን ሱፋቸውን አድርገው ግን አይምሯቸውን የተነሱ የተቀሙ ሰዎች አሉ። አንዳንዶቹን ደግሞ ልብሳቸውን ያስቀድዳል፣ ጸጉራቸውን ያንጨበርራል፣ ያስለፈልፋል። አንዳንዶቹን ደግሞ ከአንደበታቸው መልካም ቃል ያሳጣል፣ እርግማን ብቻ በጎ ነገር የማያስቡ ክፉዎች እንዲሆኑ ያደርጋል። አንዳንዶችን ደግሞ በትዳራቸው ላይ እንዲያመነዝሩ ያደርጋል። ባህሪው ብዙ ነው። አንዷን ሴት ሰባት አጋንንት ያዛት ነው የሚለው። ሰባት አይነት ስራ ያሰራት ነበር። እያንዳንዱ የራሳቸው የሆነ profession አላቸው። አንድ አይነት ጠባይ አላቸው። እንዲህ የሚያደርገን በልባችን ክፉ መዝገቡ ስልጣን አግኝቶ እኛን በቅድስና እንዳንኖር የሚያደርገን ጾማችንን በአምላካችን በእግዚአብሔር ፊት ከንቱ የሚያደርግብን መንፈስ አለ። ስለዚህ በዚህ የጾም ወቅት ነገ ለምንጀምረው እግዚአብሔር ፊት ለምንንበረከክበት ኑሯችንን፣ ሕይወታችንን እንዲጎበኝን፣ ሀገራችንን፣ ሕዝባችንን፣ ዓለማችንን እግዚአብሔር በበረከት እንዲሞላልን በሱ ፊት የምንዋረድበት የነገው የጾማችን ቀን የልባችን ክፉ መዝገብ ተዘግቶ መሆን አለበት ወገኖች፣ ተዘግቶ። ያን ጊዜ ለዚህ ነው ታላቁ የዜማ ሊቅ ኢትዮጵያዊው ቅዱስ ያሬድ ሰው በጾም ወቅት ጮማ ከመብላት ሰውነቱን መጠበቅ ብቻ አይደለም፣ የሚያሰክር ነገር ባለመጠጣት ሰውነቱን መጉዳት ብቻ አይደለም፣ ዓይኖቹንም ክፉ ከማየት ይጠብቃቸው ነው የሚለው። ጆሮቹንም ክፉ ነገር ከመስማት ይጠብቃቸው፣ እጆቹንም ክፉ ነገር ከመስራት ይጠብቃቸው፣ እግሮቹንም ክፉ ቦታ ከመሄድ ይጠብቃቸው ነው የሚለው። ለዚህ ነው በጾማችን ወቅት ልንፈጽመው ከሚገባን ሁለተኛው ነገር ሕይወታችንን ኑሯችንን ከሚያረክስ መራራ ስር ራስን መጠበቅ። በዚህ ሁኔታ በአምላካችን በእግዚአብሔር ፊት የምናቀርበው ጾምና ጸሎት ለኛ ለሕይወታችን የሚጠቅመን ጥቅም ምንድን ነው? የረሃብ አድማ አይደለም ጾም ወገኖቼ ክርስቲያኖች፣ diet የምትገቡበትም አይደለም። ሰውነታችንን ለማስተካከል የሰውነታችንንም ቅርጽ ለማሳመር አይደለም። እኛ በጾማችን ወቅት ሰውነታችንን በአምላክ ፊት የምናዋርደው ጥቅም አለው፣ በረከት አለው። ያ በረከት ምንድን ነው? አንድ፣ በጾም ወቅት የምንጠቀመው ጥቅም የመወደድና የመፈራትን ግርማ እግዚአብሔር በጠላቶቻችን ፊት ይሰጠናል። በሚያስፈሩን ፊት፣ በሚያስጨንቁን ነገሮች ፊት እግዚአብሔር በእውነት ከጾምን፣ ሰውነታችንን በሱ ፊት በጾም ካዋረድን፣ በተሰበረ ልብ በፊቱ ካለቀስን እግዚአብሔር አስፈሪዎች ናቸው በምንላቸው በዚህ ዓለም ነገሥታት ፊት የመወደድ፣ የመፈራት፣ የመከበር ሞገስና ጸጋን ይሰጠናል። ለዚህ አብነት የምትሆነን በስደት ዓለም በቤተ መንግሥት ውስጥ ገብታ ለእስራኤል መዳን ምክንያት የሆነችው አስቴር ናት። መጽሐፈ አስቴርን ያላነበበ ማንም የለም። ያ ታላቅ ሕዝብ ከስደት ምድር ወጥቶ እግዚአብሔር አምላኩ ከባርነት ምድር ከግብፅ አውጥቶ በበረሃው እየመራ፣ ፀሐዩ እንዳያቃጥለው ደመና እየጋረደ፣ እንዳይርበው መና እያወረደ፣ እንዳይጠማው ከደረቅ አለት ላይ ውሃ አፍልቆ እያጠጣው፣ ባህር ከፍሎ በደረቅ አሻግሮ ለአባቶቹ የማለላቸውን የተስፋይቱን ምድር አወረሰ። ነገር ግን ሰው ቀላዋጭ ነው። ዓይኖቹ የተመለከቱትን ሁሉ ይወዳል። እግዚአብሔር ከዚህ ይጠብቀን። ያ ሕዝብ ከመንገድ ከአሕዛብ የቀላወጣቸውን አማልክት ጣዖታትን የአጋንንትን መንፈስ ተለማመደ። በዚያ በቅድስና እንዲኖር እግዚአብሔርን በማምለክ እንዲኖር የተሰጠው ምድር ላይ ጣዖት ማምለክ ጀመረ። እግዚአብሔር በዚህ ምክንያት ሕዝቡን ቀጣ፣ ከምድሩ አሰደደው። በማያውቀው ሕዝብ መካከል ይኖር ዘንድ ግድ ሆነ። በ127 ሀገሮች ያንን ታላቅ ሕዝብ እግዚአብሔር በተነ። ዛሬ ኢትዮጵያዊ የሌለበት ቻይና ሀገር ሁሉ ኢትዮጵያዊ አለ፣ የሌለበት የለም። እስኪ አሁን ቻይናን አስቡት፣ ምን አለ? የሌለ ያልገባበት ስፍራ የለም። ኢትዮጵያዊ ተበትኗል በምድር ዓለም ላይ። ለምን? ተመልከቱ፣ ያን በተነው። እንደገና እግዚአብሔር ምን አደረገ መሰላችሁ? በዚያ በተሰደደበት ምድር ላይ እንደገና ብዙ ቅጣት እግዚአብሔር አመጣበት። አንድ ቀን በዚያ ምድር ሳሉ ሐማ የተባለ በቤተ መንግስት ውስጥ ያለ አንድ ሹም ሁሉ እንዲሰግዱለት አደረገ። ግን እውነትን የያዘ በሃይማኖት የጸና የቱንም ያህል አገሩን ለቆ በማያውቀው ሕዝብ መካከል የመኖር ግዴታ ቢያጋጥመውም ጉልበቱ ግን ለእግዚአብሔር ብቻ ነው የሚንበረከከው። ከዚያ ከተበተነው ሕዝብ መካከል ሐማ ሕዝቡን ሲያሰግድ መርዶክዮስ የተባለ የለም፣ ጉልበቴ ለእግዚአብሔር እንጂ ለሰው አይንበረከክም አለ። የሐማ ትዕቢት በመርዶክዮስ ላይ ክፉ ነገር እንዲያስብ አደረገው። ወዲያውኑ በሱሳ ግንብ ላይ መርዶክዮስን ለመግደል ሲል በዚያ በ127 ሀገሮች በተበተኑት እስራኤል ላይ የሞት አዋጅ ተነበበ። ያን ጊዜ ከሱሳ ግንብ ስር ሆኖ ማቅ ለብሶ ትቢያ ነስንሶ በስደት ስላለው ሕዝብ የእግዚአብሔር ምሕረትና ቸርነት እንዲወርድለት ይጸልይ የነበረ መርዶክዮስ በወገኖቹ ላይ የታወጀውን የሞት አዋጅ ሲሰማ የበለጠ ልብሱን ቀደደ። የቤተ መንግሥት ጠባቂዎችን ወደ ንግሥቲቱ ላከ። እንግዲህ ስሚ፣ በወገኖችሽ ላይ የሞት አዋጅ ታውጇል። አንቺ ቤተ መንግሥት የገባሽበት ምክንያት ለራስሽ ምቾትና ድሎት ሳይሆን አንድ ቀን ሕዝብሽ በመከራው ሲወድቅ ለመታደግ ምክንያት ትሆኚ ዘንድ ነውና ንጉሡ ዘንድ ቀርበሽ በወገኖችሽ ላይ የታዘዘውን የሞት አዋጅ አስነሺ አላት።
እንዴት ይሆናል? ንግስቲቱ ያለ 30 ቀን ወደ ንጉሱ መግባት አትችልም። ያለ ቀኗ ብትገባ ትገደላለች። ያን ጊዜ ንግስት አስቴር የለም፣ እኔ ያለ ቀኔ ንጉሱ ፊት ብገባ ምንም እንኳን ወገኖቼ ቢሆኑም ሕጉን በመተላለፍ ምክንያት የምቀጣው ቅጣት ሞት ነው አለች። ያኔ መርዶክዮስ እንግዲህ ስሚ፣ አንቺ ለወገኖችሽ ባትሆኚ እግዚአብሔር ወገኖቹን የሚያድንበት መንገድ አለው። አንቺና ቤተሰቦችሽ ግን ወዮልሽ። ተመልከቱ። ያን ጊዜ ንግሥት አስቴር ፈራች። እንዲህማ ከሆነ በንጉሱ ፊት ያ የሞቱ አዋጅ በእኔ ላይ እንዳይታወጅብኝ፣ የንጉሱ ፍርድ በእኔ ላይ እንዳይፈጸም እባካችሁን ለ3 ቀን ጹሙልኝ አለች። በዚያ በንጉሱ ፊት የመወደድና የመፈራት የመከበርን ሞገስ እግዚአብሔር እንዲሰጠኝ ከታናሽ ጀምሮ እስከ ታላቅ በስደት ሀገር የምትኖሩ ወገኖቼ ስለኔ ጸልዩ። ያን ጊዜ ጾሙ ሲያበቃ ንጉሱ ጋር እገባለሁ አለች ንግሥት አስቴር። እንደ ቃሏ ሕዝቡ ሁሉ ጾመ 3 ቀን። ልብ አድርጉ። ከዚያ በኋላ በሶስተኛው ቀን ንግሥት አስቴር የንግሥትነቷን ልብስ ለብሳ ንጉሱ ካለበት እልፍኝ ስትገባ እንደፈራችው ሞት ሳይሆን የታወጀባት፣ እንደፈራችው የንጉሥ ፍርድ ሳይሆን የታወጀባት፣ ያ ትፈራውና ያ ትጨነቅለት የነበረው ጉዳይ ተወግዶ ንጉሱ የመቀበሉን ምልክት አሳያት። ደስ አላት። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ዛሬ ወገኖቼ ክርስቲያኖች እያንዳንዳችን ኑሯችን የተጨነቀበት የግል ጉዳይ አለን። ግራ የተጋባንበት የግል ጉዳይ አለን። መልስ ያጣንበት የግል ጉዳይ አለን። በግለሰብ፣ በቤተሰብ፣ በማህበረሰብ፣ በሀገር አቀፍ፣ በዓለም አቀፍ ችግር አለ። ዓለማችን እኮ በድሎት በምቾት ላይ አይደለችም። ፍርሃት ነው፣ ጭንቀት ነው። እያንዳንዱ በሩን ቤቱን ዘግቶ የሚያለቅሰው ሰው ብዙ ነው። በተለይ እኛ ተሰደንም አላረፍንም። እርስ በርሳችን ተጨካክነናል። በዘር ዱላ እንደባደባለን። አጥራችን በዝቷል። የምንለያይበት ነገር በዝቷል። አሁን እግዚአብሔር እንዲለመነን ያስፈልጋል ወገኖች። ዝም ብሎ ባህል ሆኖ አይለፍ ይህ ጾም። አሁን እንኳን ነው ያለው። እዛ መስቀሉ ላይ ተሰቅሎ ከግራው የተሰቀለው ወንበዴ ምንድን ነው ያለው? ራሱ አምላክ ከሆነ ለምን ራሱን አድንም ማለት ጀመረ። ተሰቅሎ ፍርድ ውስጥ ሆኖ እኮ በቀኝ የተሰቀለው ምን አለ? አሁን እንኳን አንተ ፍርድ ውስጥ ሆነ እንኳን አታምንም። በዚህ ስቃይ ውስጥ እንኳን አሁን ልብህ አይሰበርም አለው። ያ ቃል ዛሬ ለኛ የሚገባን ቃል ነው። አሁን እንኳን ተበትነን ተሰደን እርስ በርሳችን ተለያይተን ካልተማርን ልባችንን ካልሰበርንና ወደ ንስሐ ካልተመለስን መቼ ነው? መቼ ነው ወገኖች ክርስቲያኖች? ስለዚህ ወቅቱ ራሱ አስተማሪ ነው እና ለንግስት አስቴር ሞገስን የሰጣት በንጉሱ ፊት ጾም ነው። ከእውነት ከቀረበ ከጸሎት ጋር ዋጋ አለው። ስለዚህ በሚያስፈራን ነገር ሁሉ ፊት ስንቆም ድል አድራጊዎች እንድንሆን፣ አሸናፊዎች እንድንሆን፣ አስፈሪዎቻችን ከእግራችን በታች እንዲወድቁ፣ ጭንቀታችን ሁሉ ከኛ እንዲወገድልን በአግባቡ ሆነን ከጾምን ጾም ጠቃሚ ነው። ጾም ሌላው ጥቅሙ ከታዘዘ መቅሰፍት ይሰውራል። የቱንም ያህል ከቁጥጥር የሆነ ችግር ቢገጥም በእውነት ከተጾመና ከተጸለየ እግዚአብሔር በቀረበው የጾም መዋረድ ውስጥ የሚደረገውን ጩኸት ይሰማል። እሱ ወደ ጩኸታችን ራሱን ዘንበል ያደርጋል። ክርስቲያኖች ይሄንን በጾመ ነነዌ ማየት ትችላላችሁ። እግዚአብሔርን የማያውቅ ሕዝብ ነው የነነዌ ሰው። ከእግዚአብሔር ጋር የአምልኮ ግንኙነት የሌለው ሕዝብ ነው። ግን ክፋቱ በአምላኩ በእግዚአብሔር ፊት ወጣ። እግዚአብሔርም ስለ ክፋታቸው የእሳት በረድ ሊያዘንብባቸው አሰበ። ግን ሳያስተምር ሳይመክር እግዚአብሔር አይቀጣም። ስለዚህ ከመቀጣታቸው አስቀድሞ ዮናስን ላከው። ዮናስ አንድ ቀን ነው የሰበከው። እኛ ስንት ቀን እንደተሰበክን አስቡ እንግዲህ። ስንት ቀን ነው የሰበከው ዮናስ? አንድ ቀን። የአንድ ቀኗ ስብከት የነነዌ ሕዝብን ከሰው ጀምሮ እስከ እንስሳ ድረስ በአምላኩ ፊት እንዲያለቅስ ነው ያደረገው። ያን ጊዜ ታዞ የነበረው መቅሰፍት ወርዶ እንደ ደመና ይታይ ነበረ። ሰማዩ ቀልቷል። ያ የቀላ ሰማይ የቋጠረው ዝናብ ሳይሆን እሳት ነው። በዛች ምድር ላይ ያለውን ፍጥረት ሊበላ የተዘጋጀ የእግዚአብሔር ፍርድ ነበረ። ግን በእውነት ከተጸለየ፣ በእውነት ከተለቀሰ፣ በእውነት በአምላክ ፊት ራስን ማዋረድ ከተቻለ የቱንም ያህል የቀረበ የእግዚአብሔር ፍርድ ቢኖር እግዚአብሔር ያነሰዋል፣ እግዚአብሔር ይገፋዋል። ቀና ብለው ሲመለከቱት የሚያስፈራው ያ እሳት የቋጠረው ደመና 3 ቀን በተደረገው ጸሎትና ጾም ብሩህ ደመና ሆነ። እግዚአብሔር የተመሰገነ ይሁን። ዛሬ በእያንዳንዳችን ሕይወት ላይ ያፍርዳል። ዛሬ በሀገራችን በኢትዮጵያ ላይ አለ፣ በዓለማችን ላይ አለ። እግዚአብሔር እንዲጎበኘን ያስፈልጋል ወገኖች። አሁን እንዲሁ በቸልታ የምናልፍበት ጊዜ አይደለም። ብዙ ነገሮች መብቃት አለባቸው። መለያየቱ መቆም አለበት። በፍቅር መኖር አለብን። እግዚአብሔር ሀገራችንና ሕዝባችንን እንዲያስበን በእውነት ወደ እግዚአብሔር መመለስ አለብን። ያን ጊዜ ያ መቅሰፍት ተወገደ። ስለዚህ ጾም ጥቅሙ ይሄ ነው። ዛሬም በዓለም ላይ ያለውን በሀገራችን ላይ በሕዝባችን ላይ በእያንዳንዳችን ሕይወት ላይ ተደቅኖ ያለውን አደጋ እግዚአብሔር እንዲያስወግድልን በአግባቡ መጾም አለብን። ሌላው ሶስተኛው የጾም ምግብ የጾም ጥቅም የተሰወረ ምስጢር ይገልጻል። ችግር እኮ ነው። ስለ ጾም ሲነሳ ምግብ ነው አይደል? መቼም ትዝ የሚለን እና የተሰወረ ምስጢር ይገልጻል ነው። ይሄንን በትንቢተ ዳንኤል ምዕራፍ 2 ቁጥር 4 ላይ ብትመለከቱ ንጉሱ ምስጢሩ ህልሙ ተሰወረው። ንጉስ ናቡከደነጾር ህልሙም ፍቺውም ጠፋው። አይጣለው አንዳንድ ጊዜ ግን አንድ ነገር አለ፣ የሚያውቀው ነገር ሌሊት ሙሉ ሲያሰቃየው ያደረ ነገር አለ። ማን ያምጣው ያንን ነገር? በሀገሩ ያሉ አስማተኞች፣ ጠንቋዮች፣ መተተኞች በሙሉ ተጠርተው ቢጠየቁ መልስ መስጠት አቃታቸው። ንጉሱ የህልሙ ፍቺና ህልሙ ስለጠፋው ተጨንቆ ሳለ ዳንኤል የንጉሱን መልእክተኞች አገኘና ጊዜ ይሰጠኛል፣ እኔ የንጉሱን ህልም ከነፍቹ እናገራለሁ፣ ግን ጊዜ አለ። ያ ጊዜ ዳንኤል የጠየቀው ጊዜ የጾም ጊዜ ነበረ። ዳንኤል የጠየቀው ጊዜ የጸሎት ጊዜ ነበረ። የቱንም ያህል ከሰዎች ሕሊና ቢሰወር ሰው ራሱን በአምላኩ ፊት በጾም አዋርዶ ከጸለየ እግዚአብሔር የተሰወረውን ይገልጻልና ዳንኤል በአምላኩ ፊት ጾመ ጸለየ፣ እግዚአብሔር በሌሊት ገለጸለት ይላል። ስሙ ይክበር ይመስገን። በእውነት ራስን ማዋረድ ካለን እግዚአብሔር በሌሊት ገለጸለት። ሌላው የጾም ጥቅም በሕይወታችን የሚገጥመንን እንቅፋት ለማስወገድ ኃይል ይሰጠናል። አንዳንድ ጊዜ ክርስቲያኖችም ሆነን ቤተክርስቲያንም እየመጣን ዘምረንም ሰብከንም አስቀድሰንም እንደክማለን። አቅሙ ላይ ያቅተናል። በኃጢአት ፊት እንወድቃለን። በችግሮቻችን ፊት እንንበረከካለን። የሚገርማችሁ በእውነት እግዚአብሔርን በጾምና በጸሎት ከጠየቅነው የቱንም ያህል አስቸጋሪዎች ናቸው ያልናቸው የኑሯችን ችግሮች ተጭነውን ቢያንበረክኩንም እግዚአብሔር ጾምን እና ጸሎትን ኃይል አድርጎ ለኛ በመስጠት ድል አድራጊዎች እንድንሆን ያደርገናል። ይህንን የምናስተውልበት የመጽሐፍ ቅዱስ ክፍል በማቴዎስ ወንጌል ምዕራፍ 17 ቁጥር 14 ላይ ብትመለከቱ አንድ ታሪክ ታገኛላችሁ። ሐዋርያት ከተማሩ በኋላ ሁለት ሁለት አድርጎ ላካቸው። አጋንንትን የማስወጣት የማሰር ስልጣን ሰጥቶ እንዲያስተምሩ ላካቸው። አንድ ቦታ ላይ ሐዋርያት ተቸገሩ። አንድ በአጋንንት መንፈስ የታሰረ ሰው አጋጠማቸውና ያንን አጋንንት ለማስወጣት ሲሞክሩ ያ መንፈስ በቀላሉ ሊለቅ የማይችል መንፈስ ነው። አንዳንድ ጊዜ እንዲህ አይነት ችግር አለ። አጋንንትም ይለማመዳሉ እኮ የጸሎቱን ይለምዱትና ቢጸለይ ቢጸለይ አሿፊ ነው የሚሆነው። እንደውም የሚባል ነገር አለ መሰለኝ፣ ካህኑ አጋንንትን ለማስወጣት የታመመውን ሰው ፊታቸው አስቀምጠው ውዳሴ ማርያሙን፣ አንቀጽ ማርያሙን፣ ዳዊቱን ይጸልያሉ። ይስቃል እሱ በልጁ ላይ አድሮ እንዲህ ሰይጣን ምን ያስቀዋል እያሉ ስብር ይጸልያሉ። ኧረ የኔታ አንድ ጊዜ ቆዩ አለ። እርሱ አሁን የሚጸልዩትን በጥሬ ንባቡ አይደለም እኔ በዜማ አውቀዋለሁ አለ ይባላል ሰይጣኑ። እና ትንሽ ትንሽ ጠንከር ያለ ጸሎት ፈልጓል ማለት ነው። ታዲያ ሐዋርያት በጣም አስቸግራቸውና ጌታ ጋር መጡትና ጌታ በአንድ ጊዜ አጋንንትን ከዛ ሰው አስወጣ።
ጌታ ሆይ ለኛ ሊወጣልን ያልቻለው ለምንድን ነው አሉ። ከእምነታችሁ ማነስ ነው አሉ። ከእምነታችሁ ማነስ። እንዲህ አይነቱ ይላል እዛው መጽሐፍ ቅዱስ ላይ ከጾምና ከጸሎት በቀር ሊወጣ አይችልም ይላል። ከጾምና ከጸሎት ነው የሚለው። ሐዋርያት ሳይጸልዩ ቀርተው አይደለም ወገኖቼ ክርስቲያኖች። አንዳንድ ጊዜ ግን እጅግ በጠለቀ መንፈስና በተሰበረ ልብ እግዚአብሔር ፊት ልንንበረከክለት የሚገባ ችግር ያጋጥመናል። ያንን ይፈልጋል ነው። ለዛ ኃይል የሚሆነን በደከምንበት ጊዜ ኃይል የሚሆነን ጾም ነው። ለዚህ ነው ጌታ ጾምና ጸሎት አለ። ጾም ኃይል ስለሚሆን። አምስተኛው የጾም ጥቅም የአጋንንትን ፈተና ድል የምነሳበትን ጥበብ ይሰጠናል። ይሄ አምላካችን መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት ከጾመ በኋላ በሰይጣን ይፈተን ዘንድ ወደሱ ሰይጣን ቀረበ ነው የሚለው። ክርስቶስ በሶስት ነገር ተፈትኖ ሶስቱንም የዲያብሎስ ፈተና ድል ያደረገበት ጥበብ ነው። እንዲህ አይነት መንፈሳዊ ጥበብን ሁሉ ማግኘት ይቻላል። በሕይወታችን ለሚያጋጥመን ፈተና፣ በሕይወታችን ለሚያጋጥመን ችግር፣ በሕይወታችን ለሚያጋጥመን ማናቸውም ነገሮች እኛ መፍትሄ ለማግኘት የምንችልበትን ጸጋ ከጾም ማግኘት ይቻላል። ለዚህ ነው ክርስቶስ ከ40 ቀን ጾም በኋላ ሲፈተን የፈተናውን አመጣጥ በጥበብ ድል ያደረገው። ስለዚህ ወገኖቼ ክርስቲያኖች ያለንበት ወቅት እግዚአብሔርን የምንለምንበት እግዚአብሔርን የምንጠይቅበት ወቅት ነውና ከመቼውም ጊዜ በላይ በፍቅር በአንድነት በሰላም ሆነን አምላካችን እግዚአብሔር ለኛ ያደረገውን ቸርነት እያሰብን ምሕረቱን መለመን አለብን። እግዚአብሔር በፍቅር ወዶናል። የሱ ፍቅር መለኪያ የለውም። ስለ ፍቅሩ ራሱን ከሰማይ አውርዶ በከብቶች በረት አስተኝቷል። ስለ ፍቅሩ በመስቀል ላይ ተሰቅሏል። ስለ ፍቅሩ የኛን ሕማምና መከራ እሱ ተቀብሏል። እሱ የኛን የኃጢአት ዋጋ ያለ ኃጢአቱ ተቀብሎ እኛ ከነበረብን ኃጢአት ነፃ አውጥቶናል። አጥተነው የነበርነውን ክብር መልሶልናል። ልጆቹ ተብለን እንድንጠራ አባ አባ ብለን ወደሱ የምንጮህበትን የልጅነትን መንፈስ አጎናጽፎናል። ከአሁን በኋላ ልጆች እንጂ ባሮች አይደላችሁም ተብለናል። ወገኖቼ ክርስቲያኖች በዚህ የልጅነት ክብር ውስጥ ሆነን በእውነት እግዚአብሔር እንዲሰማን ካቀረብን ጸሎታችንን በእውነት እግዚአብሔር እንዲሰማን በሱ ፊት በጾማችን ከተዋረድን እግዚአብሔር ለማንኛውም የኑሯችን ጥያቄ መልስ ይሰጠናል። ያስተማረን የመከረን አምላካችን እግዚአብሔር ስሙ ይክበር ይመስገን።